ጤና ይስጥልኝ፣ እንደምን ዋላችሁ። ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። 7 ሰዓት ሆኗል። የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያ አርዕስተ ዜናዎቹ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቴሌቪዥን የይዞታና ባለቤትነት የሚሰበስበውን የአገልግሎት ክፍያ ማሳደግ እንዳለበት በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና የመገናኛ ብዙኃን ጉዳዮች ቋሚ ኮሚቴ አሳሰበ። ከዜናዎቹ ጋር አንተነህ ደምሰው ነኝ። ወደ ሰዓቱ ዜና አልፋለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከቴሌቪዥን ይዞታና ባለቤትነት የሚሰበስበውን የአገልግሎት ክፍያ ለማሳደግ ትኩረት ሰጥቶ እንዲሰራ በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና የመገናኛ ብዙኃን ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የኮርፖሬሽኑን የ10 ወራት እቅድ አፈጻጸም ገምግመዋል። ዝርዝሩን ተሾመ ወልዴ ያዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን የ2008 በጀት ዓመት የ10 ወራት እቅድ አፈጻጸም ገምግሟል። ኮርፖሬሽኑ ለሕብረተሰቡ ጥራቱን የጠበቀ አገልግሎት ለመስጠት እንዲያስችል በቴክኖሎጂ የተደገፈ የቼክሊስት አሰራር ተግባራዊ ከማድረግ ባለፈ የተለያዩ የአሰራር ማንዋሎችን አዘጋጅቶ ስራ ላይ ማዋሉንም የስራ ኃላፊዎቹ ገልጸዋል። ኮርፖሬሽኑ የሕዝብ ክንፉን ተሳትፎ ለማሳደግም ትኩረት ሰጥቶ መስራቱን ነው የስራ ኃላፊዎቹ የተናገሩት።
ከኛ ጋር በጣም ተቆራኝቶ የሚሰሩ stakeholders ወይም ደግሞ የህዝብ ክንፍ የምንላቸው አካላትም በየጊዜው እየተገናኘን እየተመካከርን ያለን ጥንካሬና ድክመት ከነሱ ጋር እየተገናኘን ጥንካሬዎቻችንን maintain በማድረግ ድክመቶቻችንን ደግሞ ከህዝብ ክንፉ ጋር በመስማትና በመወያየት በማስተካከል ተቀናጅተን የምንሰራበት ሁኔታ እየተፈጠረ እንዳለ ለመግለጽ ነው።
ከቋሚ ኮሚቴው ለተነሱ ጥያቄዎችም የስራ ኃላፊዎቹ ምላሽ ሰጥተዋል።
ከቴሌቪዥን ጥራትና ሽፋን ጋር ተያይዞ ከህብረተሰቡ በየአካባቢው ቅሬታ ይነሳል። በመሆኑም ችግሩን በዘላቂነት መፍታት ያልተቻለው ለምንድን ነው?
High definition production ከሰራን በኋላ ምንድን ነው የምናደርገው? ወደ ሳተላይት እና ወደዚህ new media ወደ website ኡ ስናሰራጭ ምንም አንለውጠውም ወደ analog። ሀገር ውስጥ የሚሰራጨውን ግን መጨረሻ ወደ analog ነው የምንቀይረው። ይሄ እንግዲህ በአንቴና ቤት ውስጥ የሚያየው ተመሳሳይ የተሰራው production በ high definition የተሰራ production ጥራቱ ይጎልበታል ማለት ነው፣ በአንቴና ቤት ውስጥ ቁጭ ብሎ የሚያየን። ስለዚህ የዚህን ችግር ለመፍታት ያው በብሔራዊ steering ኮሚቴ ተቋቁሞ እየሄደበት ያለው የ digitalization ስራ የሀገር ውስጡን ስርጭት ሙሉ በሙሉ በዛ መሰረት ይቀረፋል። የሽፋን ጉዳዩን ግን የተከበረው ምክር ቤት አምናም ካቻ አምናም ሲሰጥ የነበረውን አሁን በዲያስፖራ በኩል አንድ ጥያቄ አይነሳም። ሙሉ በሙሉ በሳተላይት እንደርሳለን፣ በ website streaming እንደርሳለን፣ በዩቲዩብ እንደርሳለን፣ በ mobile app እንደርሳለን። ይሄ ትልቅ የእኛን የውጭ ጉዳይ በኩል ማነው ኤምባሲዎቻችን ማየት ይቻላል። በጣም ጥሩ feedback ነው ያለ ነው በዛ ዙሪያ። የሀገር ውስጧን እንግዲህ እኛም እንደ ኢቢሲ እንደ አባል በደንብ ገፍተን እሱን ችግሩን ለመፍታት የሄድንባቸው ስራዎች አሉ።
አጠቃላይ ያለውን የብሮድካስት ኮርፖሬሽን የስርጭት ስፋትና ጥራትና ተደራሽነት ለማረጋገጥ ቦርዱ ምን ያህል ተጠናክሮ እየሰራ ነው ያለው?
Balance የማድረግ ስራ ከምንም ነገር በላይ ቦርዱ በባለቤትነት ይዞት ሊንቀሳቀስ የሚገባ ነገር ነው። By the way እንደ ባለሙያ ወደ ገቢው የመጠለፍ አዝማሚያ ሊኖር ይችላል። ምንም ጥያቄ የለውም። እዙ ላይ ፈልገውትም ሳይሆን tendency ው እንደዛ ሊኖር ይችላል። ስለዚህ ይህንን ልጓም የማበጀት ስራ የቦርዱ ስራ ነው። ቦርዱ ግን የ competing interest ምንጭ ተደርጎ መወሰድ የለበትም። ቦርዱ እነሱ የሚሰሩትን ስራ effective እንዲሆን፣ efficient እንዲሆን የሚያስችል environment መፍጠር ላይ ነው መንቀሳቀስ መቻል አለበት። ከዛ አንጻር ሙሉ ፈቃደኝነትም ሙሉ አቅምም ያለው ቦርድ ነው። ከአሁን በፊት የነበረውም አሁንም ያለው።
ኮርፖሬሽኑ የሚሰጠው አገልግሎት ዋጋ የመወሰንና የመሰብሰብ ስልጣን የተሰጠው ቢሆንም የመንግስት መስሪያ ቤቶች ስራቸውን ለማስተዋወቅና ለህብረተሰቡ ተደራሽ ለማድረግ ብዙ ገንዘብ እንደሚጠየቁ እንደ ችግር የሚያነሱ ስለሆነ ከልማታዊ ሚዲያነቱ አንጻር ራሱ እንዴት ይመለከታል?
በገንዘብ ራሳቸውን ሊችሉ ከሆነ ተወደደም ተጠላም ለሚሰጡት አገልግሎት ገንዘብ charge ማድረግ መቻል አለባቸው። ግን ገንዘብ charge ማድረግ ብቻውን እንደ end ተቆጥሮ የ public interest ወደ back burner የሚመለስ ከሆነ ግን እሱ ደግሞ አደገኛ ነው የሚሆነው። ከህዝብ ጋር ቀጥተኛ ቁርኝትም ስላላችሁ ከእናንተ በኩል ሊመጣ የምንፈልገው ነገር እነኚህ interest ኦች ማቻቻል አቅቷቸው፣ ኢቢሲ ማቻቻል አቅቶት ወደ ገንዘቡ የተለየ ትኩረት አድርጎ የ public interest ን የጎዳበት አጋጣሚዎችን በደንብ ነቅሳችሁ ማውጣት መቻል አለባችሁ። በዛ ላይ ተመስርተን ያንን ስርዓት balance ማድረግ መቻል አለብን። ምክንያቱም by the way ሁለቱም የሚጋጩ ሆነው ከተገኘ መንግስት በጀትም መድቦ ያንቀሳቅሰዋል እንጂ የ public interest በምንም መልኩ compromise መደረግ የለበትም።
ኮርፖሬሽኑ የባለሙያዎቹንና የአመራሩን አቅም ለማሳደግ የሚያግዙ ስልጠናዎችን መስጠቱን እንዲሁም ለሜጋ ፕሮጀክቶች አፈጻጸም፣ ለወቅታዊና ሀገራዊ ጉዳዮች የዜናና የፕሮግራም ሽፋን መስጠቱን ቋሚ ኮሚቴው በጠንካራ አፈጻጸም ገምግሟል። በመቀሌ፣ ጅማ፣ ባህር ዳር፣ ሐዋሳና ድሬዳዋ ከተሞች ስቱዲዮዎችን በመገንባት ዜናና ወቅታዊ ጉዳዮችን በቀጥታ ማሰራጨት መጀመሩንም በተሻለ አፈጻጸም ነው ቋሚ ኮሚቴው የገመገመው። ይሁንና ኮርፖሬሽኑ ውጤት ተኮር የምዘና ስርዓትን ተግባራዊ ለማድረግ እንዲሁም በዳሰሳ ጥናት ላይ ተመስርቶ የተገልጋይ እርካታን ለማዘመን ትኩረት ሰጥቶ እንዲሰራ ቋሚ ኮሚቴው አሳስቧል። ኮርፖሬሽኑ ከቴሌቪዥን ባለንብረቶች የሚሰበስበውን የ license fee ገቢ ለማሳደግ የሚያስችል አስገዳጅ ሕግና አሰራር እንዲዘጋጅ መስራት እንደሚገባው ነው ቋሚ ኮሚቴው ያሳሰበው።
ከ license fee ጋር ተያይዞ ይሄ እንግዲህ በረጅም ጊዜ ለረጅም ዓመታት እኛም እናነሳለን፣ እናንተም ብዙ የምትሄዱበት ነገር የለምና እዚህ ጋም በተቻለው መጠን አስገዳጅ የሆነ ሕግ እና አሰራር እንዲዘጋጅና ኮርፖሬሽኑ እንዲንቀሳቀስ ቢደረግ ጥሩ ነው።
የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና ትምህርት ሚኒስቴር ልዩ ድጋፍ በሚሹ የአርብቶ አደርና ከፊል አርብቶ አደር ክልሎች ያከናወኗቸውን የ2008 የ11 ወራት እቅድ አፈጻጸም ሪፖርትን ለአርብቶ አደር ጉዳዮች ቋሚ ኮሚቴ ያቀረቡ። በቀረቡ ሪፖርት ከተለያዩ የቴክኒክና ሙያ ማሰልጠኛ ተቋማትና ከኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ መረጃ ማዕከላት ለተውጣጡ ባለሙያዎች የአርብቶ አደር አካባቢዎችን መሰረት ያደረጉ ስልጠናዎች መስጠታቸው ተገልጿል። በድርቁ ምክንያት ተማሪዎች ትምህርታቸውን እንዳያቋርጡ የጽህፈት መሳሪያና የአልሚ ምግቦች የምዝገባ ፕሮግራም ተፈጻሚ እንዲሆኑ በማድረግ በተከሰተው ችግር ምክንያት ሊደርስ የሚችለውን የትምህርት መቋረጥ መቀነስ መቻሉን በሪፖርቱ ተጠቁሟል። በአርብቶ አደርና ልዩ ድጋፍ በሚሹ ክልሎች መካከል የተሻለ መደጋገፍና የተሞክሮ ልውውጥ በማድረግ በተግባራት አፈጻጸም ፍጥነት ከሚኖረው ጥቅም አንጻር ተግባራዊ ማድረግ እንደሚገባ ቋሚ ኮሚቴው በሰጠው ግብረ መልስ ገልጿል። መረጃውን ያደረሰን የሕዝብ ተወካዮች ምክር ቤት ነው። ልዩ ፍላጎት ያላቸውን ሕጻናት፣ ወጣቶችና ጎልማሶች የትምህርት ተደራሽነትን ለማሳደግ እየተሰራ መሆኑን ትምህርት ሚኒስቴር አስታወቀ። ሀገር አቀፍ የልዩ ፍላጎት አካቶ ትምህርት ጉባኤ በአዲስ አበባ እየተካሄደ ነው። አማረ ተመስገን።
ተማሪ አዲሱ አላሮ ወደ ትምህርት ቤት የገባው ጣቶቹ ጆሮውን ሲነኩ ሳይሆን በ3 ዓመቱ በደረሰበት የልጅነት ልምሻ በሽታ ምክንያት አካል ጉዳተኛ በመሆኑ ወደ ትምህርት ቤት የመሄድ ፍላጎት ቢኖረውም ትምህርት የጀመረው ግን ዘግይቶ ነበር። ለዚህ ምክንያቱ ግን የአካል ጉዳቱ ብቻ ሳይሆን በአካል ጉዳት ዙሪያ የወላጅና የማህበረሰቡ ግንዛቤ የተዛባ በመሆኑ እንደነበር ያስታውሳል።
ቤተሰቦች የራሱ ለምኔ ብታገኝ ነው፣ ሳንቲም ለምኔ ብታገኝ ነው እንጂ ተምሬ ምንም ውጤታማ ልትሆን አትችልም ብለው ወስነዋል። ጎረቤቶችም እንደዚህ ብሎ community ው ራሱ ይሄ በቃ ይሄ ልጅ እጣ ፈንታው በቃ መንገድ ላይ መቅረት ነው።
ተማሪ አዲሱም በራሱ ጥረት ወደ ትምህርት ቤት ከገባ በኋላ በተደረገለት የዊልቸር ድጋፍ እየታገዘ ዛሬ ላይ በአርባ ምንጭ ከተማ ለፈተና ከሚዘጋጁት የ12ኛ ክፍል ተማሪዎች መካከል አንዱ ሆኗል። ባለፈባቸው የትምህርት ክፍሎችም ከፍተኛ ውጤቶችን አስመዝግቧል።
አካል ጉዳተኝነት ደግሞ ከስኬታማነት አያግደኝም። የትም ብኖር እኮ challenge አለ። Challenge ደግሞ ሰውን ጠንካራ ነው የሚያደርገው።
በሀገሪቱ እንደ ተማሪ አዲሱ ተሳክቶላቸው በትምህርት ገበታቸው የሚገኙ ልዩ ፍላጎት ያላቸው ህጻናት፣ ወጣቶችና ጎልማሶች ከ4% አይበልጡም። በርካቶቹ በቤት ውስጥ ከትምህርት ገበታ ውጭ ሆነው የሚውሉ ናቸው ተብሏል። በአዲስ አበባ በተካሄደው ሀገር አቀፉ የልዩ ፍላጎት አካቶ ትምህርት ጉባኤ ላይ ይህንን ከፍተኛ ቁጥር ያላቸው ልዩ ፍላጎት የሚሹ ህጻናት፣ ወጣቶችና ጎልማሶችን ወደ ትምህርት ቤት ለማምጣት ታዲያ የወላጆች ድርሻ የማይተካ ሚና አለው ብለዋል በአዲስ አበባ ዩኒቨርሲቲ የልዩ ፍላጎት መምህር የሆኑት ፕሮፌሰር ጥሩሰው ተፈራ።
ከሁሉም በላይ ደግሞ አመለካከትን መለወጥ ያስፈልጋል። ትምህርት ቤቶች፣ አጠቃላይ ህብረተሰቡ፣ የህብረተሰቡ አመለካከት፣ ምክንያቱም ብዙ የህብረተሰብ ክፍል ልጆችን፣ የልዩ ፍላጎት ያላቸውን ልጆች በየቤቱ ይዞ ነው ያለው። አሁን እንግዲህ ይህንን ማንቀሳቀስ ማውጣት መቻል አለብን።
ልዩ ፍላጎት የሚሹ ህጻናት ወደ ትምህርት ቤት ከመጡም በኋላ የሚያቋርጡት በርካቶች መሆናቸውን በትምህርት ሚኒስቴር የአጠቃላይ ትምህርት ሚኒስትር ዴኤታ ዶክተር ጥላዬ ጌቴ ገልጸዋል። ለዚህ ደግሞ የመማሪያ አካባቢና ተቋማት የእነዚህን ወገኖች ሁኔታ ታሳቢ አድርገው ስለማይገነቡ ነው ይላሉ። ይህንንም ለማሻሻል ሚኒስቴሩ እየሰራ መሆኑን ተናግረዋል።
ተጠቃሚዎቹ የሚቹ እንዲሆን የትምህርት ቤቶችን ስታንዳርድ ለመለወጥ ጥረት እየተደረገ ነው። Resource ንም በተመለከተ በ block grant ና በ school grant ላይ 1%ቱ ለእነኚህ ትምህርት ተጠቃሚዎች እንዲሆኑ ውሳኔ ተሰጥቶ ተግባራዊ በማድረግ ላይ እንገኛለን።
የልዩ ፍላጎት አካቶ ትምህርት መርሃ ግብርን ለበርካታ ዓመታት እየደገፈ ያለው የፊንላንድ መንግስት ይህንን ድጋፉንም ለወደፊት አጠናክሮ እንደሚቀጥል በኢትዮጵያ የፊንላንድ አምባሳደር ሚስ ሲርፓ ማይምፓ ገልጸዋል።
በሐረሪ ክልል የቤተሰብ እቅድ አገልግሎት የሚጠቀሙ ቤተሰቦች ቁጥር እየጨመረ መጥቷል። ቤተሰቦቹ እንደሚሉት አገልግሎቱን በመጠቀማቸው አነስተኛ ቤተሰብ ለመመስረትና የኢኮኖሚ አቅማቸው እንዲጎለብት እንዳስቻላቸው ገልጸዋል። ደረጀ ጥላሁን።
አሁን አሁን ህብረተሰቡ የጤና እክል ሲያጋጥመው በአካባቢው ለሚገኙ የጤና ኤክስቴንሽን ባለሙያዎች ደውሎ የጤና ምክር ያገኛል። የጤና ኤክስቴንሽን ባለሙያ ኑጂማ አብደላና ጓደኛዋ ሳድያ አባድጋ ድጋፍና ክትትል ከሚያደርጉላቸው ቤተሰቦች የጤና ትምህርቱን ፈልጎ የሚደውለው ህብረተሰብ ቁጥር እየጨመረ መሆኑን የሚገልጹት።
እሳቸውም የቤተሰብ ምጣኔ ተጠቃሚ ናቸው እና አሁን ደግሞ የመጀመሪያ ልጃቸው ስለወለደች ያው መውሰድ ስለምፈልግ ያው እሷ ማስተምራ ልጇ እንድታድግላት ስለፈለገች ለዛ ነው ቅድም አማራጮች ከኔ የተሻለ እሷ ስላለች እሷን እንጥራት ብላ የደወለችልኝ ማለት ነው።
በሐረሪ ክልል በገልመሽራ ገጠር ቀበሌ የሚኖሩት እማወራዋ ነቢያ ረህመዳን ከ16ቱ የጤና ኤክስቴንሽን ፓኬጆች ውስጥ አንዱ የሆነውን የቤተሰብ እቅድ አገልግሎት አጠቃቀም ከጤና ኤክስቴንሽን ባለሙያዎች በማግኘታቸው ተጠቃሚ መሆናቸውን ነው የሚናገሩት።
አራርቆ የመውለድ አንድ የእናትየውን ጤና የራሴን ጤና ጠብቃለሁኝ፣ ሁለት የልጄን ጤና ጠብቃለሁኝ ነው ያለችው።
ልክ እንደዚህ ቤተሰብ ሁሉ በሐረሪ ክልል በዚሁ በገልመሽራ ገጠር ቀበሌ ውስጥ ወደ 2336 ቤተሰቦች 16ቱን የጤና ፓኬጆች እየተገበሩ ይገኛሉ። ከነዚህ ውስጥ 460 ያሉ ቤተሰብ የቤተሰብ ምጣኔ የሚጠቀሙና ልጆችን አፈራርቆ የሚወልድ ቤተሰብ ነው።
ለእናቶች ምንድነው ያው በተደጋጋሚ ያለምንም ማራራቅ ያለምንም እረፍት በመውለዳቸው ምክንያት የሚመጣባቸው ማህፀናቸው ላይ የሚመጣ ችግር ይኖራል። የደም መፍሰስ ችግር ሊመጣ ይችላል። ብዙ ችግሮች አሉ የምንደረደራቸውና በእናቶች በኩል ስናየው ይሄን ነው። ሁለተኛ በልጆቹ በኩል ስናየው ደግሞ ያው family planning የማይጠቀም ቤተሰብ ውስጥ የተወለዱ ልጆች ብዙ ጊዜ በምግብ እጦት ወይም malnutrition በምንለው ነገር ይጠቃሉ።
የቤተሰብ ምጣኔ ከ15 ዓመት በፊት በክልላችን ወደ 22% ነበረ። አሁኑ ላይ ሆነን ስናየው ወደ 52% ነው። ጥናቱ የተረጋገጠው እናት የቤተሰብ ጤና አገልግሎት መጠቀም ብቻ እናቶችን ሞት በአንድ ሶስተኛ ይቀንሳል ተብሎ ነው በሳይንሱ የተቀመጠው። ስለዚህ ከዚህ አንጻርም ስናየው የእኛ ሽፋን ማደግ የእናቶች ሞት ላይም እንደዛው ከፍተኛ የመቀነስ ስራ ተሰርቷል እንደማለት ነው። የህፃናቶችን ሞት ላይ በተመሳሳይ መልኩ።
የዓለም የጤና ድርጅት መረጃ እንደሚያመለክተው የቤተሰብ እቅድ አገልግሎት የሚጠቀሙ ሴቶች ያልተፈለገ እርግዝናን ከመከላከላቸውም ባለፈ ፈጥነው ወደ ትምህርትና ስራ በመግባት ውጤታማ ሆኗል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሐረር ለተጠናቀረው ዘገባ ደረጀ ጥላሁን ነኝ።
የአክሱም ሪፈራል ሆስፒታል በሙሉ አቅሙ አገልግሎት መስጠት እየጀመረ ነው። ሆስፒታሉ ከሕክምና ባሻገር ለአክሱም ዩኒቨርሲቲ የጤና ሳይንስ የተግባር መማሪያ ጭምርም ነው። ሰላም ሙሉጌታ በዚህ ዙሪያ ተጨማሪ አለው።
ይህ ህፃን የአጥንት ቀዶ ሕክምና ሊደረግለት እየተዘጋጀ ይገኛል በአክሱም ሪፈራል ሆስፒታል። የአክሱም ዩኒቨርሲቲ ሪፈራል ሆስፒታል የቀዶ ጥገና ሕክምና መስጠት ከጀመረ 2 ወር ሆኖታል። በዚህ ጊዜ ውስጥ ለ7 ህሙማን ሕክምናውን የሰጠ ሲሆን ዛሬ ስምንተኛውን የቀዶ ጥገና ሕክምና ለማካሄድ የሐኪሞቹ ቡድን እንደምትመለከቱት በዝግጅት ላይ ነው የሚገኙት። የሆስፒታሉ chief clinical director በሆኑት ዶክተር ብርሃነ ጥላሁን የሚመራው የሕክምና ቡድን ዛሬ የሚያካሄደው ቀዶ ጥገና 30 ደቂቃን የሚወስድ ነው። አቶ መላው ፍስሐ ደግሞ በቅርብ ስራ የጀመረው ሆስፒታል የልጄን ጤና የኔንም ደስታ ይመልሳል ብለው ይጠባበቃሉ።
እቲ ድሓነ እዩ ትበል እቲ ድሕኒ ተስፋ ይምርዘኒ ዝኾነ ክኢላ ብዝሰርሖ ክኢላ ከም ዝኾነ ዝገበሮ መፅአ
ልጄን ይድንልኛል ብዬ ተስፋ በማድረግ ነው ወደዚህ ሆስፒታል የመጣሁት።
ኣነ ክኢላ ብዝበሎ ክኢላ።
ደግሞም ባለሙያዎች ስለሆኑ እተማመንባቸዋለሁኝ።
የአክሱም ዩኒቨርሲቲ ሪፈራል ሆስፒታል ከተገነባ ብዙ ዓመታትን ያስቆጥር እንጂ ስራ የጀመረው በ2007 ሰኔ መጨረሻ ነው። ሆስፒታሉ ለማዕከላዊ ምዕራባዊና ሰሜን ምዕራባዊ ትግራይ እንዲሁም ለአዋሳኝ የአማራ ክልል አካባቢዎች አገልግሎት እንዲሰጥ ነው የተቋቋመው። የሆስፒታሉ chief clinical director ዶክተር ብርሃነ ጥላሁን እንዳሉት ከሰው ኃይልና ከቁሳቁስ ጋር የነበሩ ችግሮች የተቀረፉ በመምጣታቸው ሆስፒታሉ ወደ ሙሉ አገልግሎት እየተሸጋገረ ይገኛል።
ብዙ ዘመናዊ የሚባሉ የሕክምና መሳሪያዎችም ያሉት ሆስፒታል ነው። ለወደፊቱም ከዚህ የበለጠ የምንሰራበት ነው የሚሆነው ማለት ነው። ልምድ እየወሰድን ያለ ነው። የመሳሪያ ችግርም የለብንም።
የሰው ኃይል እየጨመር ነው ያለው።
በአክሱም ዩኒቨርሲቲ ስር ያለው ሆስፒታሉ የዩኒቨርሲቲው የጤና ሳይንስ ማስተማሪያ በመሆን እያገለገለም ይገኛል። የአክሱም ዩኒቨርሲቲ አካዳሚክና ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር መኮንን አረጋይ።
ከውጭ ሀገር ካሉት የሕክምና ተቋማትም ጥሩ ግንኙነት ያለው ሆስፒታል ነው። በአጭር ጊዜ ውስጥ የቀዶ ጥገና ስራ የጀመረ ሆስፒታል ነው።
ወደ ሆስፒታሉ የቀዶ ጥገና ክፍል ተመለስን። 30 ደቂቃ ያህል የፈጀው የአጥንት ቀዶ ሕክምና በስኬት መጠናቀቁን ሐኪሞቹ ገለጹልን። ጠለምት ከተሰኘ አካባቢ የመጡት አርሶ አደር መላው ሩቅ ሆኖባቸው የነበረው የልጃቸው የመዳን ተስፋ እውን ሆኖ በማየታቸው አመሰገኑ።
ብጣዕሚ ኣመስግን እምበር ጥራሕ ደስ ዘይኮነስ ምስጋና ብጣዕሚ ንሓካይም ይኹን ንመንግስቲ ይኹን ብጣዕሚ ኣመስግን ብጣዕሚ።
ሐኪሞቹም ሆኑ አጠቃላይ ሰራተኞች የልጄን ሕይወት ስለታደጉልኝ ምስጋና ወሰን የለውም። እጅግ በጣም ደስተኛ ነኝ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የሰባት ሰዓቱ ዜና በዚህ አብቅቷል። ከዜናዎቹ ጋር አንተነህ ደምሰው ነበርኩኝ። ጤና ይስጥልኝ።